Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ በሌላ ቪዲዮ በሌላ ርዕስ ተገኝቻለሁ። በዚህ ቻናል እንደምታውቁት በአኒቲ ማለት ነው accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share ማደርግበት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ ዛሬ የመጣችሁ ሰዎች ካላችሁ ከታች የምትታየውን ቀይዋን ምልክት subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም like በማድረግ ጥያቄ ካላችሁ comment ላይ በማስቀመጥ participate ማድረግ ትችላላችሁ ማለት ነው። ሌሎች ሰዎች እንዲደርሳቸው ይህን ቪዲዮ share በማድረግ የበኩላችሁን ተወጡ ማለት ነው። ትምህርቱ ለሁሉም እንዲደርስ፣ ሁሉም እንዲማርበት ማለት ነው። ዛሬ እንግዲህ ልክ እንደ ባለፈው እንደምታስታውሱት ጥያቄ ጠይቄ ይህን ጥያቄ በቀድሞ የመለሰልኝ ለአምስት ሰዎች ሽልማት ሰጣለሁ ብዬ ነበረ። ሶስት ሰዎች ትክክለኛውን መልስ አስቀምጦልኝ ነበሩ። ለሶስቱም እንግዲህ የካርድ ሽልማት ሸልሜያለሁ። ዛሬም እንግዲህ እንደተለመደው ይህን ጥያቄ ለሚመልስልኝ፣ ያ ማለት በመሀል ጥያቄ ጠይቃለሁ ትምህርቱን ካስተማርኩ በመሀል ላይ ማለት ነው። ለዚህ ጥያቄ መልስ ቶሎ የመለሰ ሶስት ሰዎች ልክ በተመሳሳይ ሁኔታ ካርድ የምሞላ ይሆናል ማለት ነው። ጥያቄውን እንግዲህ በደንብ ለመመለስ፣ በትክክለኛው ለመመለስና ለመሸለም የግዴታ ቪዲዮን እስከ መጨረሻ ማየትና መረዳት ያስፈልጋል ማለት ነው። እንግዲህ ቀጥታ ወደ ትምህርቱ ስገባ ባለፈው እንግዲህ የጀመርነው account cycle process ኡን አጠቃላይ የጀመርንበት ሁኔታ ነበረ። Accounting እንግዲህ ሲባል የአንድ ቀን ስራ እንዳልሆነና process እንዳለው፣ አመቱን ሙሉ transaction ሲከናወን እየተመዘገበ account cycle ኡን እያለፈ እያለፈ የሚሄድበትና financial statement በመጨረሻ የሚዘጋጅበት፣ ለሪፖርት ማለት የሚዘጋጅበት ሁኔታ እንዳለ አሳይቻችሁ ነበረ። እንግዲህ የመጀመሪያው ባለፈው ቪዲዮ አሳይቻለሁ። ዛሬ ሁለተኛውን ክፍል ነው ይዤ የመጣሁት። ይህ ሁለተኛው cycle ምንድን ነው የሚባለው? Journalizing ወይም ደግሞ መመዝገብ የምንለው ማለት ሌላ ምንም ትርጉም የለውም። እንግዲህ journalizing ሁለተኛው የ accounting cycle ነው ማለት ነው። ስለዚህ ከዚህ በኋላ journalizing እያልኩ ሲሄድ መመዝገብ እንደሆነ ወይ ደግሞ የተፈጠሩትን transaction መመዝገብ እንደሆነ መረዳት አለባችሁ። እዚህ ጋር screen ኡ ላይ እንደምታዩት እንግዲህ table አለ። ይህ table ነው። በቃ በአጭሩ journalizing ሲባል እችኛዋን table ተከትለን ወይ ደግሞ በዚህ format መሰረት transaction ኦችን እየመዘገብን መሄድ ነው ማለት ነው። ስለዚህ እስከ መጨረሻው ይቺን table እያሰባችሁ እንዴት አድርገን መመዝገብ እንዳለብን በዚህ format መሰረት ነው balance ኡን እየሰራን የምንሄደው ማለት ነው። ስለዚህ transaction፣ እያንዳንዱ transaction financial position ወይ ደግሞ financial equation ኑ ላይ፣ financial equation ኑ እንግዲህ accounting ባለፈው ሳስተምራችሁ የመጀመሪያ ክፍል ላይ asset is equal to liability plus equity ነው። ይህን financial position ኑን impact ወይም ደግሞ affect የሚያደርግ ከሆነ ቀጥታ ምን ይደረጋል? Record ይደረጋል ማለት ነው። ስለዚህ chronological order በ step ዝም ብለን transaction ኑ በተፈጠረው ቀን መሰረት ማለት ነው እየመዘገብን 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 የምንሄድበት ሂደት ነው ማለት ነው። ይሄ ሁለተኛው step ወይም journalizing የምንለው ማለት ነው። ስለዚህ የግዴታ journalize ለማድረግ መጀመሪያ ምን ያስፈልጋል ማለት ነው? እያንዳንዱን source document የመጀመሪያው step ነው ይሄ የ accounting cycle። Source document ኡን examine ካደረግን በኋላ ነው ወደ ምን የምመጣው፣ ወደ journal entry ወይ ደግሞ ወደ ሁለተኛው የ accounting cycle የምመጣው ማለት ነው። የመጀመሪያው step ባለፈው እንዳስተማርኳችሁ በደንብ አድርጌ detail አሳይቻችኋለሁ። ያላያችሁ ሰዎች ካላችሁ ወደ ኋላ ሄዳችሁ መመልከት ትችላላችሁ። Source document እያንዳንዱ transaction ዝም ብሎ አይመዘገብም። Event ነው፣ transaction ነው የሚለውን ነገር impact አለው የ financial position ወይ ደግሞ የ account equation ኑ ላይ impact አምጥተዋል ወይ፣ asset ላይ፣ liability ላይ፣ owner equity ላይ affect አድርጓል ወይ የሚለውን ነገር እያንዳንዱን ነገር check ካደረግን በኋላ ነው ምን የሚደረገው ማለት journalizing ወይ ሁለተኛ step የምንሄደው ማለት ነው። ስለዚህ ይህ transaction ወይ ደግሞ ቢዝነሱ የተፈጠረው transaction ማለት ነው measurable change የሚያመጣ ከሆነ ወይ ደግሞ that cause measurable change in the accounting equation ቅድም ያልኳችሁ ማለት ነው። ቀጥታ የምናደርጋለን journal entry እናሳልፋለን ማለት ነው። Journal entry ስናሳልፍ በዚህ መልክ ነው። ቀን ይመዘገባል፣ account ኡ debit እና credit በመመዝገብ ማሳለፍ ነው። በምሳሌ አሳያችኋለሁ እስከ መጨረሻ። በጣም ብዙ example ኦችን ይዤ የመጣሁት። እነዚህን ምሳሌዎችን ካያችሁ በቀላሉ accounting ን ማወቅና እንዴት አድርገን መመዝገብ እንችላለን የሚለውን ነገር journalizing ን በደንብ ትረዳላችሁ ማለት ነው። ስለዚህ እያንዳንዱ journal entry must ምን ሊኖረው ይገባል? Debit እና credit የግድ ያስፈልገዋል። Debit እንግዲህ እንደምታውቁት በግራ side የሚመዘገበው ነው። Credit ደግሞ በቀኝ side የሚመዘገበው። እዚህ ጋር ሰንጠረዡ ላይ እንዳያችሁ debit በግራ side ነው፣ credit ደግሞ በቀኝ side የምመዘግበው ነው ማለት ነው። Debit ሁል ጊዜ ቀድሞ ነው የሚመጣው፣ ከዛ በኋላ credit ቀጥሎ ነው የሚመዘገበው ማለት ነው። ስለዚህ እያንዳንዱ transaction must ሊኖረው ይገባል፣ debit እና credit ሊኖረው ይገባል ማለት debit ብቻ መዝግበን ማለፍ አንችልም ማለት ነው። እንደዚሁም ደግሞ date of transaction፣ መች ነው transaction ኑ happen ያደረገው የሚለው ቀን የግድ ማወቅና እዛ ላይ መመዝገብ የግድ ስለሚያስፈልግ ማለት ዝም ብሎ አቦሰጥ ቀኑ ሳይኖር ዝም ብለን መመዝገብ አንችልም። ማንኛውም source document የግድ ለመመዝገብ date የግድና የግድ ያስፈልጋል። ቀን የሌለው document ተቀባይነት ሊኖረው ስለማይችል ማለት ነው። ሌላ ደግሞ የመዘግበው title of account የግዴታ መመዝገብ አለበት። ቅድም እንዳልኳችሁ እነዚህ ላይ mandate አለ፣ account አለ፣ debit ና credit እያደረግን መመዝገብ ነው። በጣም simple ነው። ይህን መሆኑን ካወቃችሁ እንዴት ደግሞ ይመዘገባል የሚለውን በምሳሌ አሳያችኋለሁ። ከኔ ጋር ሁኑ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ ማለት ነው። ሌሎች ሰዎች እንዲያውቁት እንዲማሩበት ይህን ቪዲዮ ደግሞ share በማድረግ ለሌሎች ሰዎች እንዲደርስ በማድረግ ደግሞ የበኩላችሁን ተወጡ ማለት ነው። ስለዚህ ጆርናል ስንል ከዚህ በኋላ journal፣ journalizing፣ journal entry እያደረግን ነው የምንሄደው። ጆርናል ስንል ምን ማለት ነው? ስለዚህ ጆርናል ስንል አንድ accountant ወይ ደግሞ እናንተ እንደ አንድ accountant የምትጠቀሙበት special form ምንም ነገር አለ form ነው። በቃ መዝገብ ወይ ደግሞ መዝገብ የምንለው ማለት ሌላ ምንም ነገር አንድ ድርጅት ውስጥ አንድ accountant journal entry እያሳለፈ ሊሄድ እያንዳንዱን በቢዝነስ ውስጥ በዛ ድርጅት ውስጥ የተፈጠሩትን transaction ኦችን እየመዘገበ የሚሄድበት special form ነው ወይ ደግሞ ደብተር ወይ ደግሞ መዝገብ ማለት ነው። ሌላ ምንም ትርጉም የለውም ጆርናል ሲባል ማለት። ስለዚህ ይህን ጆርናል ማለት ነው። ይህ ጆርናል የመጀመሪያው እንደ አንድ accountant ስመዘግብ ለምን ሆኖ ያገለግላል ማለት ነው። እያንዳንዱ accounting system ኡን ማወቅ ብንፈልግ information ምን ምን ገብቷል የሚለውን ነገር ማየት ብንፈልግ መጀመሪያ ሂደን የምናየው እነዚህን ጆርናሎችን ነው check የምናደርገው ማለት ነው። እነዚህን ጆርናሎችን ሂደን check የምናደርግበት ሂደት አለ። ስለዚህ ይሄ ጆርናል የመጀመሪያው first place of information enter in the accounting system ነው ማለት ነው። ስለዚህ ይሄን journalize እያደረግን ወይ journal entry እያሳለፍን ስንሄድ transaction ኦችን chronological order ነው። በቃ ልክ event ወይ ደግሞ transaction ኦቹ በተፈጠሩበት ልክ ዝም ብለን እየመዘገብን ነው የምንሄደው ማለት ነው። ዛሬ ለምሳሌ መስከረም 1 transaction ከተፈጠረ ያ መስከረም 1 የተፈጠረውን transaction ያሳልፋል። መስከረም 2 ከተፈጠረ ልክ እንደዛው chronological order እየያዝን መሄድ ነው። ከዛ በኋላ ደግሞ እያንዳንዱን ደግሞ account ለብቻ ደግሞ እንዴት አድርገን እንደምንለያለን የሚለውን ደግሞ በሚቀጥለው ቪዲዮ ደግሞ በደንብ አሳያችኋለሁ ማለት ነው። ሆኖም ግን አሁን ላይ ይሄ special form ቅድም ያልኳችሁ መዝገብ የምመዘገብበት መዝገብ almost all እየቀረ መጥቷል። ለምንድነው? Accounting software ለምሳሌ ይሄ Peachtree የምንለው ሌላም ሶፍትዌሮች አሉ። እነዚህ በሶፍትዌር እየተተካ ስለመጣ እያንዳንዱን በእጃችን መመዝገብ አስፈላጊም ወይም ደግሞ ጊዜ የሚገልም ስለሆነ አሁን አሁን እየቀረ መጥቷል ማለት ነው። ሆኖም ግን እንደ አንድ accountant እኛ ሶፍትዌሩን ከመማራችን ወይም ሶፍትዌሩን ከማወቃችን በፊት manually እንዴት ይመዘገባል የሚለውን ነገር ካልተረዳን ሶፍትዌሩም ልንረዳው ወይም ሊገባን አይችልም ማለት ነው። ይሄ accounting software ወይም Peachtree ማወቅ ፈልጋለሁ የምትሉ ሰዎች ካላችሁ እኔ ከዚህ ቀደም የሰራኋቸው ወደ 40 የሚሆኑ ቪዲዮዎች አሉ። ከመጀመሪያው ጀምሮ እስከ መጨረሻው ከ journal entry ከማሳለፍ ጀምሮ እስከ financial statement እስከ ማዘጋጀት ያለውን process ሙሉ ሙሉ የሰራሁበት ሂደት ስላለ እዛ ላይ ገብታችሁ የኔ YouTube channel ላይ ማለት ነው የ Peachtree accounting tutorial in Amharic የሚል አለ። እዛ ላይ ገብታችሁ ማየትና መመልከት ወይም ደግሞ መስራት ትችላላችሁ ማለት ነው። ሆኖም ግን ከዚህ ቀደም ግን በምን ነበር የሚሰራው? ይሄ ቅድም እንዳልኳችሁ manually ነው እየተመዘገበ የሚሄደው ማለት ነው። ስለዚህ እናንተ ደግሞ ሶፍትዌሩን ከማወቃችሁ በፊት manually ምን ይመስላል የሚለውን ነገር ማወቅ ስላለባችሁ ነው እያንዳንዱ account cycle እየተማራችሁ ወይም ደግሞ እያሳየኋችሁ ያለሁት ማለት ነው። ስለዚህ እያንዳንዱ የሚመዘገብ journal debit እና credit ኡ ምን መሆን አለበት ብያችኋለሁ። ቅድም እንደነገርኳችሁ እኩል መሆን አለበት ማለት ነው። አለዛ ይህ debit ና credit ኡ እኩል ካልሆነ transaction ያሳለፋችሁ ትክክል ሊሆን አይችልም ማለት ነው። Types of entry ደግሞ ሁለት አይነት entry ዎች አሉ። Simple entry እና compound entry የሚባል። Simple entry ማለት እንደምታዩት እያንዳንዱ transaction ሁለት effect የሚኖረው፣ አንድ ነገር ሲከናወን እንደ አንድ accountant debit አለ፣ credit አለ። ስለዚህ አንድ ብቻ transaction ካለች ይሄ simple entry ይባላል። ለምሳሌ company ያችሁ እናንተ ስታቋቁሙ በ cash አቋቁማችሁ ከሆነ cash በ5,000 ብር ይጨምራል፣ ካፒታል በ5,000 ብር ይጨምራል። ስለዚህ ይሄ simple entry ነው ማለት ነው። Compound entry የሚባለው account ኦቹ ከሁለትና ከዛ በላይ ከሆኑ፣ አሁን ከዚህ ላይ compound entry እንደምታዩት fixed asset አለ፣ cash አለ፣ ካፒታል አለ። ለምንድን ነው company ሲቋቋም በ cash በ3,000 ብር እና በ fixed asset በ2,000 ብር ነው አጠቃላይ የተቋቋመው ማለት ነው። ሲቋቋም ድርጅቱ የተቋቋመው ማለት ነው። ስለዚህ ይህን ሶስት እዚህ ጋር compound entry አለ ማለት ሶስት entry ዎች አሉ ወይም ሶስት account ኦች አሉ። ስለዚህ እነዚህ ናቸው compound entry እና simple entry የምንለው። ያው ለማወቅ ያህል ነው እንጂ ብዙም ለእናንተ የሚጠቅመው ነገር አይደለም ማለት ነው። ስለዚህ journalizing ሲባል ምን ማለት ነው? Journalizing እንግዲህ process ነው።
Journalizing it's a process ነው ማለት ነው። ING form journal ማለት ጆርናል ነው። እንግዲህ ባለፈው ቅድም እንዳልኳችሁ journalizing ስንል ግን ምን ማለት ነው? እየመዘገብን መሄድ ማለት ነው። ስለዚህ ስትመዘግቡ debit እና credit ኡ ምን መሆን አለበት? Equal መሆን አለበት። ለምሳሌ Newton third law of motion ምን ይላል? Every action there is an equal and opposite reaction ሊኖረው ይገባል ይላል። በቀላል ምሳሌ ሳስረዳችሁ ማለት ነው። ለምሳሌ ወደኛ ስንመጣ ወደ accounting ኡ ማለት ነው። ሰውየው መኪና ገዛ። ስለዚህ መኪና ሲገዛ ምን አለ? ለዚህ asset ኣችን ምን አደረገ? ጨመረ ማለት ነው። Cash ኣችን ደግሞ ቀነሰ ማለት ነው። ስለዚህ ምንድን ነው ማለት ነው? Cash ኣችን ጨመረ፣ ቀነሰ፣ asset ኣችን ጨመረ። ምንድነው? Opposite reaction አለ ማለት ነው። Equal reaction ሆኖ ለምሳሌ በ5,000 ብር ገዝተን ከሆነ መኪናውን car ለምሳሌ 5 ሚሊዮን ብር ገዝተን ከሆነ car 5 ሚሊዮን ብር debit ይሆንና cash ደግሞ በ5 ሚሊዮን ብር ምን ያደርጋል? Decrease ይቀንሳል ማለት ነው። ስለዚህ ልክ እንደ Newton third law ምን እየሆነ ነው ማለት ነው? አንደኛ equal action ነው እንትን የተፈጠረው፣ ያ ማለት 5 ሚሊዮን debit ከ credit ደግሞ በ5 ሚሊዮን። እንደዚህ ነው። Opposite reaction አለ። Opposite reaction ማለት asset ኣችን ጨመረ፣ ያ ማለት car ኣችን ጨመረ። እንደዚሁም ደግሞ በሌላ direction ደግሞ cash ኣችን ቀነሰ። ይሄም asset ነው፣ asset ቀነሰ። ሌላ asset ሲገባ በሌላኛው asset ተቀንሶ ነው የመጣው ማለት ነው። ስለዚህ ይሄ ነው፣ ሌላ ምንም ትርጉም የለውም ማለት ነው። ስለዚህ when we enter information into journal, the process is called journalizing ነው የምንለው ማለት ነው። ሌላ ምንም journalizing ስንል እያንዳንዱ information ኑን በ journal entry ያሳለፍን ስንሄድ journalizing እንለዋለን ማለት ነው። Item are entered into general journal or special journal through journal entry are also called ምን ይባላል? Journalizing። ይሄ general journal እና special journal ማለት ምን ማለት ነው? General journal ብዙ ጊዜ transaction ኖች የማይከናወኑ አይነት account ከሆነ በ general journal የምናሳልፈው። Special journal ግን ምንድነው? በተደጋጋሚ account ወይ ደግሞ transaction ኑ የሚከናወን አይነት ነገር ከሆነ special journal ለእያንዳንዱ account እንፈጥርላትና በዛ እናሳልፈዋለን ማለት ነው። እንዴት የሚለውን አሳያችኋለሁ፣ አብራችሁን ቆዩ። ስለዚህ special journal ስንል ምንድነው? Are designed to facilitate the process of journalizing and posting transaction ነው ማለት ነው። ለምሳሌ frequent transaction ቅድም እንዳልኳችሁ በተደጋጋሚ የሚፈጠር transaction ከሆነ ምናደርግለታለን ማለት ነው። ይህን frequent transaction ካሉ በተደጋጋሚ የሚፈጠር ለምሳሌ አሁን sales አንድ transaction እንደ sales transaction ቶሎ ቶሎ ነው happen የሚያደርገው ማለት ነው። ስለዚህ እንደዚህ አይነት ነገሮች ከሆኑ ምንድነው የምናደርገው? Special journal ነው ምንፈጥር። Special journal ሲባል ምንም ሌላ ትርጉም የለውም። ለምሳሌ ለ sales ለብቻ፣ ለ purchase ለብቻ እያደረግን የምንሄድ of። እሺ፣ types of journal in accounting የሚባሉት እነማን ናቸው? ለምሳሌ purchase journal ሊሆን ይችላል፣ የምመዘግብበት sales journal ሊሆን ይችላል፣ cash receipt ሊሆን ይችላል፣ cash payment disbursement ሊሆን ይችላል። ይሄ ወይ ደግሞ ወጪ የምንለው ማለት ነው። Purchase return ሊሆን ይችላል፣ sales return ሊሆን ይችላል ማለት ነው። ወይ ደግሞ የመጨረሻው general journal የምንለው ማለት ነው። ስለዚህ እነዚህ ስድስቱ special journal ናቸው። ለምንድነው special journal የሆነበት ምክንያት? በተደጋጋሚ ድርጅቱ ቶሎ ቶሎ የሚያደርግ ነው transaction ኖች happen ስለሚያደርጉ ለየብቻቸው አንዳንድ ምናሳልፋለን ማለት ነው። ጆርናል እየፈጠርን እንሄዳለን። ወይ ደግሞ ደብተራችን ስናዘጋጅ እንግዲህ journal entry ስናሳልፍ ለብቻ ደብተር special form ያስፈልጋል ብያችኋለሁ። Document ማለት ነው ቅድም እንዳልኳችሁ የሚመዘገብበት። ስለዚህ እሱን እናዘጋጃለን ማለት ነው። ስለዚህ the transaction other than transaction recorded in cash receipt journal፣ cash payment journal ወይ ደግሞ purchase journal እና sales journal ከሆኑት በቀር ሌላው ምንድን ነው የሚባለው? General journal። እነዚህ መሰረታዊ የሆኑ እነዚህ ምን ያስፈልጋቸዋል? Special journal ናቸው ማለት ነው። ሌላው በጠቅላላ በ general journal። ለምንድን ነው general journal የ special journal እና general journal ትልቁ ዋና የሚለይበት ነገር ምንድን ነው የሚለያቸው ነገር? Special journal በተደጋጋሚ transaction happen የሚያደርግ ነው company ውስጥ ማለት። General journal ግን ከሆነ ጊዜ በኋላ ከሆነ ቀን አንድ ቀን ወይ የሆነ ጊዜ happen የሚያደርግ transaction ለምሳሌ adjustment ሊሆን ይችላል። ስለዚህ ያን ነው ማለት ነው። ይሄ debit እና credit ያስፈለገበት ምክንያት ምንድን ነው? እያንዳንዱን ቅድም እንዳልኳችሁ debit እና credit የግዴታ እኩል ማምጣት ስላለብን debit ምንድን ነው፣ credit ምንድን ነው የሚለውን ነገር እንግዲህ ከዚህ ቀደም በሰራኋቸው ቪዲዮዎች ወደ ኋላ ሂዳችሁ መመልከትና ማወቅ ያስፈልጋል ማለት። ለምንድን ነው debit እና credit የሚለውን ነገር ካላወቃችሁ journalizing ማድረግ ስለማትችሉ ማለት ነው። ለምሳሌ debit ስናደርግ በግራ side ነው የሚመዘገበው፣ credit ደግሞ በቀኝ side ነው የሚመዘገበው። እንደዚሁም ደግሞ debit ለምሳሌ asset ሲጨምር በ credit side በ debit side ይመዘገባል። እንደዚህ የሚሉና ሌሎች ነገሮችን ከዚህ ቀደም በሰራኋቸው ቪዲዮዎች ውስጥ ማድረግ ትችላላችሁ፣ ማየትና መረዳት ትችላላችሁ ማለት ነው። ስለዚህ አንድ accountant ማለት ነው Journal entry ከማሳለፉ በፊት አራት ነገሮች፣ መሰረታዊ ነገሮች ማወቅ መቻል አለበት። የመጀመሪያው ምንድን ነው? የትኛው account ነው affect የተደረገው የሚለውን ነገር መሰረታዊ ነገር ነው። Transaction ውስጥ ከመመዝገቡ በፊት account ኡ የትኛው ነው? Account ስንል ምንድን ነው? ምንም ሌላ ትርጉም የለውም። Account ሲባል ለምሳሌ cash አሁን account ነው የሚባለው። Account receivable account ነው። አጠቃላይ በ accounting ውስጥ የሚገኙ እያንዳንዱ account እንግዲህ ለምሳሌ cash ሊሆን ይችላል፣ account receivable ሊሆን ይችላል፣ liability ሊሆን ይችላል፣ ካፒታል ሊሆን ይችላል፣ payable ኦች ሊሆን ይችላሉ፣ እነዚህ fixed asset ኦች ሊሆን ይችላሉ። ማንኛውም account ኦች transaction ኑ የትኛውን account ነው affect ያደረገው የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ሁለተኛው ደግሞ ምንድን ነው? ለእያንዳንዱ each account determine if it is increase or decrease፣ account ኡ ጨመረ ወይስ ቀንሶ ነው የሚለውን ነገር እንደዚሁም ማወቅ ያስፈልጋል። ከምኑ ላይ ተነስተን? ከ transaction ኑ ላይ ተነስተን ለምሳሌ cash ኣችን ጨምሮ ነው ቀንሶ ነው፣ ጨምሮ ከሆነ በየትኛው side መመዝገብ አለብን የሚለውን ነገር ማወቅ ስለሚያስፈልግ ማለት ነው። ሌላው ደግሞ በምን ያህል ነው change ወይ ደግሞ affect ያደረገው ወይ ደግሞ increase ወይም decrease ያደረገው ማለት ነው። ለምሳሌ 2000 ብር ነው በ account ኡ affect ሲደረግ፣ በ2000 ብር ነው፣ በ3000 ብር ነው፣ በ2 ብር ነው፣ በ100 ብር ነው የሚለውን እያንዳንዱን ምን ያስፈልጋል ማለት ነው። በ how much it's changed የሚለውን ነገር በብር ደረጃ determine ማድረግ ያለባችሁ ከምኑ ላይ ተነስታችሁ? ከ transaction ወይም ከጥያቄያችሁ ላይ ተነስታችሁ ይህን የግድና የግድ ከዛ ላይ መረዳት ያስፈልጋል journal entry ከማሳለፋችሁ በፊት ማለት ነው። አራተኛው ደግሞ የግድ balance ማምጣት አለባችሁ። Accounting equation ኑ balance ይመጣል አይመጣ የሚለውን ነገር መጀመሪያ check ማድረግ አለባችሁ journal entry ከማሳለፋችሁ በፊት። ስለዚህ እነዚህ አራት ነገር መሰረታዊ አንድ accountant journal entry ከማሳለፉ በፊት ማወቅና ማየት ያስፈልግ ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ እንደ አንድ accountant እንዴት ይመዘግባለን የሚለውን ደግሞ እስቲ አንድ በአንድ ማለት ነው እስከ መጨረሻ አብራችሁን ቆዩ። በምሳሌ ያሳያችኋለሁ። ለምሳሌ እናንተ የ XYZ company ምን ብትሆኑ፣ accountant ብትሆኑ ማለት ነው፣ እና ይህ company ደግሞ XYZ company የሚባለው company ደግሞ የጥርስ ሕክምና አገልግሎት ይሰጣል፣ medical equipment ኦችን ይሸጣል፣ እንደዚሁም ደግሞ ኮሌጅ አለው። ስለዚህ ሶስት ቢዝነሶችን ነው የሚያከናውነው XYZ company የሚባለው ማለት ነው። ስለዚህ ሶስት ቢዝነሶች የሚያከናውን ከሆነ ለእያንዳንዱ transaction record እንዴት አድርገን journal entry እያሳለፍን እንደ አንድ accountant መሄድ እንችላለን የሚለውን በምሳሌ በየወሩ በሐምሌ፣ ነሐሴ፣ መስከረም እያለን እንሄዳለን ማለት ነው። July፣ August፣ September ማለት ነው። በዚህ በጠቅላላ እንዴት ይመዘገባል የሚለውን ነገር አሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ ማለት ነው። ለምሳሌ company ው ሲቋቋም፣ ድርጅቱ ሲቋቋም ማለት ነው፣ የተቋቋመበት የመጀመሪያው በ4 ሚሊዮን ብር ነው in cash አውጥቶ company ውን start የተደረገው ወይም ቢዝነሱ start የሆነው ማለት። ስለዚህ ቢዝነሱ ሲቋቋም ስንት ብር ነው? በስንት ነው? በ4 ሚሊዮን ብር። የትኛውን affect የተደረገው account? አሁን account affect የተደረገው cash እና ካፒታል ነው ማለት ነው። Cash ኣችን በስንት ነው የሚጨምረው? በ4 ሚሊዮን ብር ነው። ካፒታላችን በስንት ጨመረ? በ4 ሚሊዮን ብር ጨምሯል ማለት ነው። ስለዚህ ሁለት account ነው እዚህ ጋር affect የተደረገው፣ ማንና ማን? Cash ና ካፒታል። ይሄ ነው በቃ ማወቅ ያስፈልጋል የሚባለው ማለት ነው። ሌላው በስንት ብር ነው affect የተደረጉት? በ4 ሚሊዮን ብር። ስለዚህ 4 ሚሊዮን ብር debit እና credit እኩል amount affect ተደርጓል ማለት ነው። ስለዚህ እነዚህን ነገሮች ማየት ሁለተኛ የሚያስፈልግ ነገር ነው ማለት ነው። ስለዚህ ልክ ስመዘግብ cash በ debit እና ካፒታል ደግሞ በስንት እንመዘግባለን? በ4 ሚሊዮን ብር እንመዘግባለን ማለት ነው። ሌላኛው ሁለተኛው happen ያደረገው transaction ምንድን ነው? Medical equipment company ው ምን አደረገ? ገዛ። Medical equipment ማለት ነው። ስለዚህ medical equipment ኡ ሲገዛ for use purpose ነው የገዛው፣ ለመጠቀም ማለት ነው። ስለዚህ ይሄ medical equipment ምንድነው? Fixed asset ኣችን ነው ለ company ው። ለምን? ይህ medical equipment ለምሳሌ ጥርስ ሕክምና ስለሚያከናውን ይህን የጥርስን ሕክምና ለማከናወን የሚጠቅም መሳሪያ ነው ማለት ነው። ስለዚህ ይሄ fixed asset ነው ለ company ው እንጂ መልሶ የሚሸጠው እቃ አይደለም ማለት ነው። ስለዚህ medical equipment ኡ በስንት የገዛው? በ500 ሺህ ብር fixed asset ነው። Cash በ500 ሺህ ብር እናሳልፋለን ማለት ነው። Inventory ቢሆን ኖሮ ግን፣ መልሶ የሚሸጠው ነገር ቢሆን ኖሮ ግን ምንድን ነው የምናደርገው? በ inventory ነው እንጂ የምንለው በ fixed asset ብለን ልንመዘግብ አንችልም ማለት ነው። ሌላው ደግሞ happen ያደረገው ምንድን ነው? Company ው ማለት ነው purchase 400 ሺህ ብር medical equipment for sales purpose ማለት ነው። ለመሸጥ ነው የገዛው። ይሄን ለምን? ቅድም ብያቸዋል፣ medical equipment ኦችን company ው ይሸጣል ብያቸዋለሁ አይደለም? ስለዚህ 400 ሺህ ብር ከገዛ inventory ያችን በስንት ጨመረ? በ400 ሺህ ብር ጨምሯል። Cash ደግሞ በስንት ቀነሰ? በ400 ሺህ ብር ይቀንሳል ማለት ነው። እንዲህ አድርገን መዘግባለን። ሶስተኛው ደግሞ transaction ምንድነው ያደረገው? Company ው ኢንሹራንስ ገባ ለድርጅቱ ማለት ነው። ይህ company ኢንሹራንሱም ከመቼ እስከ መቼ ሊያገለግል የሚችል ነው? ከሐምሌ 1 2011 እስከ ሰኔ 30 2012 ሊያገለግል የሚችል፣ ለ12 ወር ሊጠቀምበት የሚችል ቀድሞ ነው የከፈለው። ገና ላልተጠቀመበት ቀድሞ ነው የከፈለው ማለት ነው። ስንት? 1200 ብር። ስለዚህ ቀድሞ የከፈለው ስለሆነ ለ company ው ምን ነው ማለት ነው? Asset ኡ ነው ማለት ነው። Asset ኡ ነው ማለት ነው። ስለዚህ ልክ ሐምሌን ተጠቅሞ ልክ ሲጨርስ expense ብሎ፣ insurance expense ብሎ ይመዘግባል። ልክ ነሐሴን ሲጨርስ ለየወሩ 100 100 ብር ነው የከፈለው ማለት ለምን 12 ወር ካለ 1200 ሲካፈል ለ12 ወር 100 100 ብር ነው ለአንድ ወር የከፈለው ማለት ነው። ስለዚህ ለየወሩ 100 100 ብር ከከፈለ ልክ ሐምሌን ልክ ሲያልቅ adjustment እንሰራለን ማለት ነው። ለምን ድርጅቱ የሚከተለው accrual base of account system ስለሆነ የግዴታ ስመዘግብ ይሄን ገና ያልተጠቀመበት ቀድሞ የከፈለው ስለሆነ prepaid insurance 1200 እና cash በ1200 ቀነሰ ብለን መዘግባለን እንጂ ቀጥታ insurance expense በ1200 ብለን አንመዘግብም ማለት ነው። ለምን ገና አሁን ያለነው ሐምሌ ላይ ነው። ሐምሌ ላይ ሆኖ ከፈለ እንጂ ምን አላወጣም፣ ምን አልተጠቀመበትም፣ ያን ኢንሹራንሱን ስላልተጠቀመበት ማለት ነው። ያደረገው ሐምሌ 2011 ላይ አሁንም receive አደረገ ምን? Cash 800 ሺህ ብር ከ medical ወይ ደግሞ ጥርስ ሕክምና ሰጥቶ 80 ሺህ ብር cash ተቀበለ ከ customer ኡ ማለት ነው። ስለዚህ cash ኣችን በ80 ሺህ ብር ጨመረ፣ revenue ደግሞ በ80 ሺህ ብር ምን ያደርጋል ማለት ነው? ይጨምራል ማለት ነው። ለምን ገቢያችን ጨመረ። ገቢ ደግሞ ሲጨምር በምን side ነው የሚመዘገበው? በ credit side ነው የሚመዘገበው ማለት ነው። Cash ኣችን ደግሞ ስለጨመረ በ debit side እንመዘግባለን ማለት ነው። ሌላው ደግሞ ስለዚህ company ሁለተኛው ደግሞ transaction happen ያደረገው company ምን አለው? ሰራተኞች አሉት። እዛ medical college ስላለው የሚያስተምሩ፣ ለዛ ድርጅት ተቀጥሮ የሚሰሩ ሰራተኞች አሉት። ለእነዚህ ሰራተኞች ተቀጥሮ የሚሰሩት በእያንዳንዱ class አጠቃላይ በወር ይከፈላቸዋል ተብሎ የተቀመጠው 600 ብር ነው። ስለዚህ ሐምሌ 14 ላይ 500 ብሩን ቢከፍል እና ቀሪውን ደግሞ፣ ይቅርታ፣ እዚህ ጋር 300 ብር የሚለው 100 ብር ነው። 100 ብሩን ደግሞ ነሐሴ ከፍላለሁ ብሎ ቢያሳልፍ ልክ ሐምሌ ላይ ምን ተመዘግባላችሁ? Salary expense 600 ብር። ለምን 600 ብር taxable አይደለም። 600 ብር እና cash በ500 ብር ስለከፈላችሁ ቀሪውን 100 ብር ደግሞ salary payable ዕዳ ብላችሁ ታሳልፋላችሁ ማለት ነው። ሌላው ምንድን ነው? ልክ ሐምሌ ላይ 10 ሺህ ብር ምን አወጣ? ለቤት ኪራይ ከፈለ። ስለዚህ የቤት ኪራይ salary expense 10 ሺህ ብር ምን ያደርጋል? Expense ስለጨምር በ10 ሺህ ይጨምራል። እንደዚሁም ደግሞ cash ኣችን ደግሞ በስንት ይቀንሳል? በ10 ሺህ ብር ይቀንሳል ማለት ነው፣ ስለከፈለ ማለት ነው። እሺ እንቀጥል። ሌላው ምንድን ነው? Electricity ለ water እና ለማብራት አጠቃላይ 1200 ብር ነሐሴ ላይ ከፍላለሁ የሚል ወይ ደግሞ ለነሐሴ 15 ሊከፍል የሚገባው ምን መጣበት? ሐምሌ ላይ bill መጣበት ማለት ነው ድርጅቱ ማለት ነው። ስለዚህ utility expense 1200 ብር እና utility expense payable በ1000። Utility payable የምንለው ለምንድን ነው? እንደ electricity፣ water፣ ለፖስታ ምናምን የምንከፍለው አጠቃላይ utility expense ብለን ነው የምንቆጥረው እንጂ ዝም ብለን electricity expense፣ water expense እያለን መመዝገብና ቦታ መፍጀት አስፈላጊ አይደለም። ስለዚህ utility expense ብለን ሙሉ ሙሉ 1200 ምንከፍለው ዕዳ ስላለብን በ payable ደረጃ በ1200 እናሳልፋለን ማለት ነው። ልክ ደግሞ ነሐሴ 2011 ምን happen አደረገ? አጠቃላይ ከተማሪዎች 350 ሺህ ብር ከሚከፍሉት ወይ ደግሞ ከኮሌጅ ከሚማሩ ተማሪዎች 350 ሺህ ብር company ው ምን አደረገ? Receive አደረገ ብር ማለት ነው፣ in cash ማለት ነው። ሆኖም ግን ይህን 350 ሺህ ብር receive ያደረገው ከምንድን ነው? የነሐሴ አጠቃላይ የተማሪዎች ክፍያ fee 250 ሺህ ብር ሲሆን ቀሪውን ደግሞ 100 ሺህ ብር ደግሞ ለመስከረም ነው ቀድሞ የከፈሉት ተማሪዎች እንጂ ምን አላደረጉም። ይሄ 100 ሺህ ብሩ የነሐሴ ክፍያ አይደለም። ስለዚህ cash ነሐሴ ላይ የተቀበልነው አጠቃላይ 350 ሺህ ብር አለን። ገቢ ደግሞ ያገኘነው በትክክል ነሐሴ ላይ የተገኘ፣ ተሰርቶ የተገኘ፣ ሙሉ ሙሉ አስተምረን ያገኘነው ስንት ነው? 250 ሺህ ብር ነው revenue ብለን የምንመዘግበው። ቀሪው 100 ሺህ ብር ግን ምንድን ነው የሚሆነው ማለት ነው? Unearned revenue ነው። ገና ብሩን ተቀበልን እንጂ ስራውን ገና አልሰራንም። ስለዚህ ለእኛ ምንድነው? እዳ ነው። እዳ ደግሞ ምንድን ነው የሚመዘግበው? Unearned revenue ተብሎ በ credit side ይመዘገባል ማለት balance sheet ላይ ማለት ነው። ስለዚህ ሶስት transaction ነው እዚህ ጋር የምናሳልፈው ማለት ነው። ድርጅቱ ይሄ የሚመዘግብበት ምክንያት ምክንያቱም አሁን ድርጅቱ cash base of account የሚጠቀም ቢሆን ቀጥታ 350 ሺህ ብር cash እናደርግና revenue 350 ሺህ ብር ነው የምናሳልፈው። ሆኖም ግን ድርጅታችን እየተጠቀመ ያለው accrual base of accounting ስለሆነ የግዴታ ገና ነሐሴ ላይ ያልሰራነው ወይ ደግሞ ያላስተማርነው ቀድመን ግን የተቀበልነው ብር ስላለ ይህን እንደ revenue መቁጠር ስለማንችል unearned revenue ብለን ምናደርጋለን? Transaction እናሳልፋለን ማለት ነው።
እንደገና አሁንም ነሐሴ ላይ instructor ኦች ምን እንትን አሉ? 600 ብር አሁንም እንደገና ተከፈላቸው ሰሩ። ከዚህ ውስጥ 600 ብር ነሐሴ 18 ተከፈላቸው፣ ቀሪውን መስከረም 10 ሊከፈላቸው ተስማሙ ማለት ነው። ስለዚህ salary expense 600 ብር፣ cash በነሐሴ የከፈልነው 300 ብር አለ። ቀሪው ምንድነው? Payable ነው ማለት ነው። ለምን? ገና አልከፈልነው ማለት ነው። እንደዚሁም ደግሞ utility አጠቃላይ 1500 ብር ነሐሴ ላይ ወጣን። መቼ የሚከፈል ነው? መስከረም 15 ነው የሚከፈለው። ስለዚህ utility expense በ500 ሺህ ብር እና ስላልከፈልን ገና ስላላወጣን በ1500፣ ይቅርታ፣ እዚህ ጋር 500 ብር ነው የሚለው፣ በ1500 አስተካክሉት ማለት ነው። 1500 ብር ያሳልፋል ማለት ነው። እንደዚሁም ነሐሴ ላይ ልክ አሁንም ምን ከፈለ ድርጅቱ? የነሐሴ የቤት ኪራይ ከፈለ። ስንት ብር? 10 ሺህ ብር ማለት ነው። ስለዚህ rent expense በ10 ሺህ ብር debit ያደርግና cash ስላላወጣን በ10 ሺህ ብር እናሳልፋለን ማለት ነው። አምስተኛው transaction ደግሞ የሆነው ምንድን ነው? Inventory ሸጠ ወይ ደግሞ እቃ ሸጠ ማለት ነው። በስንት የሚያወጣ? በ1400 ብር የተገዛን እቃ በ2100 ብር ሸጠ። ስለዚህ አጠቃላይ cash ተቀበለ ማለት ነው። 2100 ብር ተቀበለ cash ማለት ነው። ገቢያችን ስንት ነው ማለት ነው? 2100። ስለዚህ inventory በምን ይቀንሳል? በ1400 ይቀንሳል። 440 ብር። ለምን? የተገዛበት 1400 ስለሆነ 40 ብር ስለነበረ cost of goods sold ደግሞ በ1440 ብር ይጨምራል ማለት ነው። Cost of goods sold እንዴት ይሰራል፣ ምን ይመስላል የሚለው ደግሞ በቀጣይ ቪዲዮ አሳያችኋለሁ። በሌላ ቪዲዮ ሰርለታለሁ ማለት ነው ለብቻ። ግን እንደዚህ አድርጎ እንደሚመዘገብ ማወቅ መቻል አለባችሁ። ልክ ሲሸጥ ማለት ነው እቃው የግዴታ cost of goods sold መንካት እና transaction ኑ በዚህ ልክ ነው የሚያልፈው ማለት ነው። ሆኖም ግን ይህን transaction በአንድ ማሳለፍ እንችላለን ከፈለጋችሁ ማለት ነው። ምን አድርገን? Cash 2100፣ cost of goods sold በ1440 ብር፣ revenue ሁለቱም በአንድ side፣ revenue እና inventory በአንድ side አድርገን ማሳለፍ ትችላላችሁ ማለት ነው። ሌላው ምንድን ነው ያደረገው? Company ው ብር ተቸገረ። ተቸገረና አጠቃላይ ምን ተበደረ? ስንት ተበደረ? 200 ሺህ ብር ተበደረ ማለት ነው። ከማን? ከግለሰቦች ማለት ነው። ስንት ብር ነው የተበደረው? 200 ሺህ ብር cash እጥረት ስለገጠመው ማለት ነው። ስለዚህ ይህን cash 200 ሺህ ብሩን ምን ያደርገዋል ማለት ነው? የግዴታ መመዝገብ ስላለበት cash ኡ በ200 ሺህ ብር ጨመረ፣ account payable ዕዳ በ200 ሺህ ጨመረ ብሎ transaction ያሳልፋል። ሆኖም ግን ማወቅ ያለባችሁ በኢትዮጵያ ታክስ ሕግ መሰረት ከ500 ብር በላይ ከሆነ የግዴታ በውልና ማስረጃ እስካልተዋዋላችሁ ድረስ ተቀባይነት አይኖረውም። ይሄ payable ተብሎ የምትመዘግቡት ማለት ነው። ስለዚህ የግዴታ 500 ብር በላይ ከሆነ በውልና ማስረጃ መመዝገብ አለበት ማለት ነው፣ ወይ ደግሞ መስማማት አለባችሁ ማለት ነው ከግለሰብ የተበደራችሁ ከሆነ። ነገር ከ financial institution ከሆነ ችግር የለውም። ከዛ ቀጥታ ማድረግ ትችላላችሁ መውሰድ ስለምትችሉ ማለት ነው። ሌላው ምንድን ነው የሆነው? ነሐሴ ላይ አንድ ተማሪ በቃ withdrawal ሞላ ወይ ደግሞ ትምህርቱ ስላልተመቸው ሊያቋርጥ ፈለገ። አጠቃላይ ከከፈለው ብር ላይ ያልተጠቀመበት ወይ ደግሞ ያልተማረበትን 2500 ብር እንዲመለስለት ጠየቀ ማለት ነው። ስለዚህ እንዴት ነው የምትመልሱት? የዛን እኛ revenue ጨመረ ብለን በ credit side ነበር ያሳለፍነው። አሁን ግን ምናደርጋለን ማለት revenue ን በ2500 እንቀንስና cash ኣችን ስለምንሰጠው ለሰውየው cash ኣችን ስለሚቀንስ በ2500 ይቀንሳል ማለት ነው፣ መመለስ ስላለብን ማለት ነው። ወይ ደግሞ በሌላ ይሄም በዚህ መመዝገብን ካልፈለግን ደግሞ refund expense 2500 እና cash 2500 ብለንም ማሳለፍ እንችላለን ማለት ነው። ሌላው ደግሞ መስከረም 12 ላይ ምንድን መስከረም 2012 ላይ ምን happen አደረገ? Service ሰጠ ለ customer ኦቹ ማለት ነው። ሆኖም ግን እነዚህ customer ኦች service ኡን የሰጠው በምንድን ነው? በብድር ነው እንጂ በ cash payment አይደለም። ስለዚህ account receivable ተሰብሳቢ በስንት አለን? 10 ሺህ ብር፣ revenue ዎችን ስለጨመረ በ10 ሺህ ብር ማለት ነው አድርገን እንመዘግባለን እንጂ cash ብለን አንመዘግብም። ለምን? ተሰብሳቢ ስለሆነ ማለት ነው። ስለዚህ ልክ መስከረም ላይ ይሄ 10 ሺህ ብሩን ለ client፣ ለእኛ service provide ላደረግንለት customer ኣችን የሰጠነው በብድር ስለሆነ ተሰብሳቢ 10 ሺህ ብር አለን ብለን እንመዘግባለን ማለት ነው። ስለዚህ በዚህ መልኩ መመዝገብና journal entry ማሳለፍ ትችላላችሁ ማለት ነው። ሌላ ምንም እንትን ነገር የለውም። Journal entry ስንል እንግዲህ እያንዳንዱ transaction ምን affect ያደርጋል፣ ቅድም ያልኳችሁ አራት መሰረታዊ ነገሮች ምንን affect ያደረገ፣ በምን ያህል ብር፣ የትኛው ጨመረ፣ የትኛው ቀነሰ የሚለውን balance ነው የሚለውን ነገር እያያችሁ transaction ማሳለፍ ነው journalizing ማለት፣ ሌላ ምንም ትርጉም የለውም ማለት ነው። ይሄ ነው፣ በጣም ቀላል ነው። ስለዚህ እናንተ እንደ አንድ accountant ድርጅታችሁ ውስጥ happen የሚያደርገውን እያንዳንዱ transaction በዚህ ልክ እያያችሁ ማሳለፍ አለባችሁ ማለት ነው። እንግዲህ ወደ ጥያቄ ስገባ ምንድን ነው እንግዲህ ያሸልማል ያልኳችሁ ጥያቄ ይህ ነው። እንግዲህ ቅድም እንዳልኳችሁ እያንዳንዱ transaction ስመዘግብ ግዴታ accounting equation ን affect ሲያደርግ equally balanced በሆነ መልኩ ነው affect ማድረጉን ካያችሁ በኋላ transaction ማሳለፍ ያለባችሁ የሚለውን ነገር ነግሬያችሁ ነበር ማለት። ስለዚህ asset equal liability plus shareholder equity ወይም ካፒታል የምንለውን ይሄ ነው accounting equation ኣችን። ለምሳሌ እኔ ቅድም በምን ምሳሌ ነው ይችኛዋን የሰራኋት? በመጨረሻዋ በመስከረም 2012 ላይ company ው ምን አድርጓል? በብድር አገልግሎት ሰጥቷል በ10 ሺህ ብር ማለት ነው። ስለዚህ ተሰብሳቢ ማለት account receivable asset ነው። Asset ኣችን account receivable መዘግባል። Liability ስላልተፈጠ ምንም ነገር happen አላደረገም፣ እሱን አነካውም ማለት ነው። ሁለተኛ ደግሞ affect ያደረገው revenue ን ነው። Revenue ደግሞ ማንን affect የሚያደርገው? Income statement ን ነው። Income statement ደግሞ affect የሚያደርገው retained earning ን ስለሆነ retained earning ደግሞ shareholder equity ን affect ስለሚያደርግ በ shareholder equity side ይመዘግባል ማለት ነው። ስለዚህ asset በ10 ሺህ ብር account receivable ማለት ነው። Retained earning በ10 ሺህ ብር affect ይሆናል። ስለዚህ balance ነው 10 ሺህ ብር። ይሄን equation ኑን በ equal balance affect ያደርገዋል ማለት ነው። ስለዚህ ከእናንተ የምፈልገው ምንድን ነው? ሶስት ሰዎች ቀድሞ ለመለሰልኝ ማለት ነው። በዚህ ልክ እንግዲህ የመስከረምን ሰርቼዋለሁ፣ የሐምሌን የነሐሴን ከሁለቱ አንዱ መርጣችሁ ሐምሌና ሐምሌን happen ያደረጉ transaction ኖች ሙሉ በሙሉ አንዱ መርጣችሁ ሊሆን ይችላል፣ ወይ ደግሞ ነሐሴን transaction ያደረገውን አንዱ መርጣችሁ በዚህ ልክ asset ከሆነ asset ኡ ምን asset የሚባል ነው፣ liability ከሆነ ምንድን ነው liability ው፣ shareholder equity ከሆነ ማን ነው የሚለውን ነገር account ኡን ትጽፉልኛላችሁ። ከዛ በኋላ ደግሞ measurable change ያደረገው በምን ያህል amount ነው የሚለውን ደግሞ ብሩን ጽፋችሁ equal balance መሆኑን ለእያንዳንዱ transaction መርጣችሁ ወይ ነሐሴ ወይ የሐምሌን ሰርታችሁ ቀድሞ የመለሰ እና ትክክል የመለሰ ካለ ምን አደርጋለሁ ማለት ነው። ልክ እንደ ባለፈው ካርድ እሸልማለሁ ማለት ነው። እንግዲህ ባለፈው እንግዲህ ካርድ ሸልሜያለሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ቀድሞ የመለሰ ይሸለማል ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe አድርጉ። በቀጣይ ማለት ነው የሶስተኛው accounting cycle phase የ posting ማለት ነው አሳያችኋለሁ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።